ሰው እኮ በልቶም የማይረካው፣ ጠጥቶም የማይረካው፣ ተሹሞም የማይረካው፣ ነግዶም የማይረካው፣ አስተምሮም የማይረካው፣ ተምሮም የማይረካው፣ ተውቦም የማይረካው፣ ኃይል አግኝቶም የማይረካው፣ ተሸልሞም የማይረካው፣ ተመስግኖም የማይረካው ለምንድን ነው? ወእጸግብ በርእየ ስብሐቲከ፣ ገጸ ምሕረትህን አንድነትህን ሶስትነትህን በማየት እጠግባለሁ እንዳለ ዳዊት የሰው ጥጋቡ ክርስቶስ ላይ ሲሆን ስለሚሆን የሰው መጥገቡ ገጸ ምሕረቱን አንድነት ሶስትነትን መያዝ ስለሆነ ነው። ያ በልብ ሲፈስ ክርስቶስ ከውስጥ መፍለቅ ይጀምራል። ያን ጊዜ ይብሰት አእምሯችን ይቀላል። ይህ የአእምሮ ድርቅ፣ የምግባር ድርቅ፣ የጸሎት ድርቅ፣ የአኗኗር ድርቁ ማየ ሕይወት ክርስቶስ ከልብ መፍለቅ ሲጀምር ያን ጊዜ ይጠፋል። ያን ጊዜ እሾሆቻችን ሁሉ ይነቀሉ ይደርቁና ልምላሜን እናወጣለን። አበባ ይገኝብናል፣ ፍሬ ይወጣል። ያን ጊዜ ሁሉም ይጠግብ ዘንድ ወደኛ መጠጋት ይጀምራል። እንደዚህ ነው ሃይማኖት ማለት። እንደ ልብ የሆነውን የዳዊትን ልጅ የእሴይን ልጅ ዳዊትን አገኘው። ስለዚህ እግዚአብሔር እንደ ልብ የሚለው ሰው ወንጌልን የያዘ ሰው ነው። እንዲሁ እግዚአብሔር ለማግኘት ሌላ ምንም ቀመር አይደለም የሚያስፈልገው፣ ወንጌልን መፈጸም ነው። አሁን እንደው በዘመናችን አንዳንዶቻቸው እንዲህ ያለ ነቢይ ተገልጦ እንዲህ ያለ ነገር መጥቶ እዚህ ደርሶ እዚህ ተመልሶ ምን አድርጉ ነው የሚሉ እነዚህ ነቢያት? አድርጉ የሚሉን ነገር ምንድን ነው? ጌታ ልቡን ነግሮናል። በቃ የልቤ ልቤ ይሄው ብሎ ወንጌልን ሰጠን። ቃሌን ጠብቁ በልባችሁ ከአባቴ ጋር መጥቻ አድራለሁ ብሎናል። ይሄን ማድረግ ነው የሚጠበቅብን። ስጋዬን ብሉ ብሎናል። መብላት ነው የሚጠበቅብን። እንደ ፈቃዴ ኑሩ ብሎናል። ይሄን ማድረግ ነው ያለው። ኦ ዘማውያን ኢተአምሩኑ ከመ ፍቁሩ ለዘ ዓለም ጸላኢሁ ለእግዚአብሔር። እናንተ ዘማውያን ዓለምን የሚወድ የእግዚአብሔር ጠላት እንደሆነ አታውቁምን እንዳለ ዓለምን እንድንጠላ ነግሮናል። በቂ ነው ይሄ ለመዳን። ለመዳን በሕጉ መኖር፣ ፈቃዱን መስራት፣ አንድነቱን ሶስትነቱን አምኖ ለዚያው ታምኖ መኖር ነው። ከዚህ በላይ ሌላ ሩጫ የለውም። ወንጌልን መፈጸም ነው። እና ዳዊት እንደ ልቤ የተባለ እንደ ወንጌል አስቀድሞ የኖረ ስለሆነ ነው። አበው ምን ይላሉ? መጽሐፍ ምን ይላል? የሚረግሟችሁን መርቁ፣ ቢያሳድዷችሁ ወደ ሌላቸው ሀገር ሽሹ፣ ግራ ጉንጭህን ቢመታ ቀኝ ጉንጭህን ስጥ ይላል አይደለም? ስለዚህ ሳኦል እየፈለገው ዳዊትን ሲያገኘው ዋሻ ላይ ዳዊትን ፈልጎ ሲያጣ ሳኦል እንቅልፉ መጣበትና ተኛ። ሲተኛ ሲደክመው ዳዊት መጣና ቀስ ብሎ የሳኦልን መሳሪያ ይዞ ምን አለ? ይሄ ባለጌ ጌታችን የሚያሳድድ ብለው የዳዊት ጋሻ ጃግሬዎች ሁሉ እንበለዋል። እግዚአብሔር በቀባው ላይ እጄን አላነሳም አለ። እንደ ልቤ ማለት ወንጌልን ሳልሰራት አስቀድሞ እንደ ወንጌል የኖረ ማለት ወንጌል ሳትሰራ እንደ ወንጌል የኖረ እንደነዚያ መኖር ነው ክርስትና ማለት። እንደነዚያ አዲስ ኃጢአትም አይመጣም፣ አዲስ ጽድቅም አይመጣም። ከሆነው ነገር ሁሉ አንዳች አዲስ ነገር የለም። የሆነው የሚሆነው ያ የሆነው ነው ይላል ሰሎሞን። የሚሆነው እየሆነ ያለው ወደፊትም የሚሆነው የሆነው ነው። ኃጢአትም ያው ይደገማል። ዝሙትም፣ ግብረ ሰዶምም፣ ነፍስ መግደልም፣ በሰው ደም እጅን ማጠብም፣ ክፍፍሉም የቆየው ነው። በዲያብሎስ የተወጠነው መልኩን እየቀየረ ይመጣል። ምን ይላል ሊቁ ሲናገር እንደዚህ ያሉትን ሰዎች ማለት ነው ክደትን እያሻሻሉ የሚኖሩ ሰዎች አሉ ይላል። ክደትን እያሻሻሉ በአርዮስ ዘመን የነበረውን አሻሽለው ለዚህ ዘመን ቴዎዶሲዎስ ነው እንደሚለው ተመልከቱ። ክደትን ማሻሻል፣ የአርዮስን መድገም፣ ሰይጣን የዛሬ ስንት 7000 ዓመት የሰራውን አሻሽሎ መልኩን ቀይሮ ስም ሰጥቶ ይሰራዋል። ወይ ፋሽን ይለዋል፣ ወይ አንዱን ነገር ይለዋል፣ መልክ ይቀባዋል። ያው የጥንቱ ነው። ጽድቅም የድሮ ነው የሚሰራ፣ ኃጢአትም የድሮ ነው። ዲያብሎስ የጠረገው መንገድ አለ፣ መላእክት የጠረጉት መንገድ አለ። ወይ በዚያ መሄድ ወይ በዚህ መሄድ ምርጫው የኛ ነው ማለት ነው። እግዚአብሔር የጥንቱ ነው። እንደ ጥንቱ የኖሩ ያገኙታል። እንደ ጥንቱ የኖሩ ነገም የሚኖር ያው የትናንትናው እግዚአብሔር ነው። ትናንትም ዛሬም እስከ ዘላለም ድረስ ኢየሱስ ክርስቶስ ሕያው ነው ተብሎ እንደተነገረ የትናንትናዎች ወደ እሱ በሄዱበት የሚሄዱ እግዚአብሔር ለትናንትናዎች በሄደበት ይመጣል። የትናንትናዎች በተጎዱበት የሚሄዱ እንደ ትናንትናዎች ይጎዳቸዋል። እንዲያ እንዳይሆን እንደ አባቶቻችን ለመኖር ያብቃን። ሃይማኖት እንደሱ ነው። ስለ ዳዊት ስለዚህ ሰው ሰውን ሲሳደብ ልብ የለሽ ይላል አይደለ? ልብ የሌለው ሰው ማለት ምን ማለት? ልብ የሌለው ሰው ዳዊት የማይደግም ሰው ነው። ዳዊት እግዚአብሔር ልብ ነው። ዳዊት የሚደግም ሰው የእግዚአብሔር ልብ አለው። አትሳሳቱ።
ዳዊት ደግሞ አሁን ሰው ውጥንቅጡ የወጣ ነው፣ የሚሄድበት ጠፍቶታል። በእንዲህ ያለ የበቁ አባት ተነሱ፣ በእንዲህ ያለ አብገ እንዲህ ያለ መጣ ወዘተ መከራውን አይቷል ሰው። ዳዊት ድገሙ፣ በቃ የእግዚአብሔር ልብ ነው። ያን ጊዜ ዳዊትን ልቤ ነው ብለዋል። ይሄው ልቤ ነው ያልከውን የዳዊትን መዝሙር እየዘመርኩ ነው፣ ቃልህ አይታበልም፣ ና ወደ እኔ ማለት ነው የሚጠበቀው። ልባችን ያጣናው ዳዊት ስናቆሙ፣ ውዳሴ ማርያም ሲሰለችን፣ የየራሳችን ቀመር መስራት ስንጀምር ነው። በዚህ ነው ችግር መምጣት የተጀመረው። ስለዚህ ይህን ያህል ካልኳችሁ፣ ስለ ዳዊት ይህን ያህል ከተናገር ወደ ርዕሱ ልምጣ። እግዚአብሔር አንድ ጊዜ የተናገረ፣ እኔም ይሄን ብቻ ሰማሁ። እግዚአብሔር ስንት ጊዜ ነው የተናገረው? አቤት፣ መጽሐፍ ቅዱስ ይጣላል አይጣላም? አይጣላም አይደለም? ምን ይላል? ሐዊ ላይ አንድ ሊቅ እንዲህ ብሎ ይናገራል። እኛ ከመጻሕፍት ጋር ስንጣላ መጻሕፍት እርስ በርሳቸው የተጣሉ ይመስሉናል ይላል። መጻሕፍቱ አይጣሉም። የተጣላ ነው ማንን? እኛ ከመጻሕፍት ጋር በመጣላታችን እነሱ ጦርነት የገጠሙ ይመስሉናል። ስለዚህ ሰው መጻሕፍት ታርቀው እንዲታዩ ተመልከቱ። አሁን አንድ ሰው ግንዱ ሰው መስሎ ቢታየው ያ ሰው ነው ቢል፣ ይሄኛው ደግሞ ያኛው ሰው ነው ቢል፣ ይሄኛው ደግሞ ግንድ ነው ተው ቢለው፣ ችግሩ የግንዱ ነው የሰውየው ነው? የማን ነው? የእይታው ችግር ነው። ሁለት መነኮሳት ተዋደው ሲኖሩ አንድ አንድ በዓት ነው የሚኖሩት። አንዱ ለአንዱን አንዱ ምጽዋት ሲመጸውተው እኔ ወንድሜ ሳይመጣ አይበላም ብሎ ወይ ትልቁን ለሱ ያስቀምጥለታል። እንዲህ ሲኖሩ ሰይጣን ማጣላት ፈለገ። አንድ ቀን እንደተቀመጡ አንዲት ርግብ አመጣና በር ላይ ቁጭ አደረገ። ለአንዱ ጥቁር አድርጎ አሳየው፣ ለአንዱ ነጭ አድርጎ አሳየው። አዩዋት አባ ያቺ ነጭ ርግብ አለ። እንዴ ጥቁር ናት እኮ ዕውር አደረጉኝ። እኔ እንግዲህ ዕውር ነኝ፣ ነጭ ናት እንጂ። በዚህ ውጥንቅጡ የወጣ ጠብ ተፈጠረ። ወፊቱ ግን ስንት ናት? የአይን ችግር ነው ይሄን ያመጣው ማለት ነው። የአተያይ ችግር ነው። የአይን መንሸዋረር ነው። በዚህ ምክንያት ምን አደረገ? በዚህ ምክንያት ተፋጭተው ሊለያዩ ሲሆን ቅዱስ ሚካኤል መጥቶ አንድ ወፍ ናት እባካችሁ ረፉ ብሎ አስታረቃቸው። አንዱ ነገር በማየታችን ችግር ይዞን ይወድቃል። እንዲያው ከመጽሐፈ ፈላስፋ አንዱን ፈላስፋ አንዲቱ ሴት መጥታ እንዲሁ መልከ ጥፉ ነህሳ አለችው ይላል። አይ በዛገው መነጽርሽ አይተሽ ነው አላት ይባላል። ምንድን ነው ጥበቤ አይታይሽም፣ ማጠሬ መቅጠኔ እንዲህ ማለት ነው የሚታይሽ፣ ጥበቤን አላየሽም ማለት ነው በሱ ልብ። እንግዲህ ፍልስፍናም ደግሞ በዚህ ዓለም በዚያው ዘመን ፍልስፍና ራሱ ጥበብን መውደድ አይደለም ትርጉሙ ራሱ። የጥበብ ፍቅረኞች የጥበብ ነዋሪዎች ነን ብለው ስለሚያስቡ እንዲህ ብሎ መለሰ ይላል። የተንሸዋረረ አተያይ አለ። አይናችን መጥራት አለበት። ወብነ ክልኤቱ አዕይንት ህየንተ ክልኤቱ አዕይንት ዘአፍአ ወብነ ክልኤቱ አዕይንት ዘውስጥ ህየንተ ክልኤቱ አዕይንት ዘአፍአ ይላል ዮሐንስ አፈወርቅ። በውጭ ሁለት አይን እንዳሉን፣ የተቆለል ቆለል የሚሉ የተጎለጡ አይኖች እንዳሉን በውስጥ የማይታዩ ሁለት አይኖች አሉ ይላል። ያን ጊዜ እነዚያ ሲጠሩ እግዚአብሔር ማየት ይቻላል። ያ ግን በመብል በመክበድ በስንፍና በሀኬት ሲጋረድ እግዚአብሔር እንደ እግዚአብሔርነቱ አልታየን ይላል። ግዘፈ ልብ የሚባለው ነገር ይመጣል። ይሄ የልብ መደንደን፣ እዛ ኃጢአት ይጣፍጣል፣ ማር ይመራል፣ ወተት ይጠቁራል። የልብ ጽድቅና ኃጢአት እኩል ለውድድር በአንድ መድረክ ይቀርቡልናል። ለመምረጥ እስክንቸገር ድረስ መልካቸው እኩል ሆኖ ይታየናል። በርባንና ክርስቶስ አንድ ላይ ይመጣሉ። የምንመርጠውን እናጣለን። ይህ የልብ ጥራት ችግር ነው። የልብ ጥራት ችግር። ልብ ሲጠራ ግን ሁሉም ፍንትው ብሎ ይታያል። እስመ እምጽንዓተ ልብ ይከውን ተቃርኖተ ሃይማኖት ይላል ቅዱስ ዮሐንስ አፈወርቅ። ከልብ መደንደን የተነሳ ሃይማኖትን መቃወም ይመጣል ይላል። በመብል በረፍት የተቀማጠለ ሰው ሁልጊዜ የስርዓትና የሃይማኖት ነቃፊ ሆኖ አይቀርም። ሃይማኖትን የሚነቅፍ ሰው እዩትማ፣ ምንጊዜ የትም ሂዳችሁ መቼም ሂዳችሁ እዩት። የሃይማኖትና የስርዓት ነቃፊ የሚሆን ሰው እረፍት ፈላጊ ሰው፣ ሰነፍ ሰው፣ የስጋ ጠበቃ የሆነ ሰው። ያ ምንጊዜ መቃወም ነው ስራው። ፍላጎቴን ይነካብኛል ያለውን ነገር ሁሉ ከማውደም አይቆጠብም። እንዲህ ያለው ሰው ለምንም ነገር አይጠቅምም። እና መጻሕፍት አይጣሉም። ስለዚህ እኛ ከመጻሕፍት ጋር እንታረቅ። ምንጊዜም የተጣላ መጽሐፍ ስታዩ አይ የኔ አይን ነው የተጣላው ብላችሁ መተው፣ እስኪጠራላችሁ ድረስ መጠበቅ ነው እንጂ እንዲሁ መቸኮል ራሳችን ትንታኔ እየሰጠን ተተንትነን እንቀራለን እኛ ራሳችን። እንዲያ እንዳይሆን እዚያው ላይ ቆሞ መቆየት ነው። ወደዚህ ካልኳችሁ ታዲያ እግዚአብሔር ከሙሴ ጋር 570 ጊዜ ቢያንስ ተናግሯል። ከአብርሃም ጋር ብዙ ጊዜ፣ ከኢሳይያስ ጋር፣ ከዳንኤል፣ ከሕዝቅኤል፣ ከነቢያቱ ጋር። እንዲያውም እግዚአብሔር ለወዳጆቹ ነቢያት ሳይናገር ምንም የሚሰራው ስራ የለም ይላል። እንደዚህ ከሆነ እግዚአብሔር አንድ ጊዜ ተናገረ ማለት ምን ማለት ነው? እንዲህ እኔ የሰማው አንድ ጊዜ እንደተናገረ ነው አለ ቅዱስ ዳዊት። ግን እግዚአብሔር ብዙ ጊዜ ተናግሯል። ምን ማለት ነው? እግዚአብሔር ቅድመ ዓለምም ይናገራል፣ ፍጥረት ሳይኖርም ይናገራል። ወዘይነብብ ጽድቀ በልቡ፣ አብ ልብነቱ፣ ወልድ ቃልነቱ፣ መንፈስ ቅዱስ እስትንፋስነቱ በአንድ ህላዌ መኖራቸው የራሱ ንግግር ነው። ያ ተመልከቱ፣ ለእኛ የተገለጠበት ነው እንጂ እግዚአብሔር ያልተናገረበት መቼም የለም። መቼ የሚባለው ነገር ሳይኖር ራሱ እግዚአብሔር ይናገራል። ቃልነቱ ቃል ሳይሆን የኖረበት ዘመን ስለሌለ ልብ ቃል እስትንፋስ እስካለ ድረስ ንግግር አለ። አብ ልብ የሆነው ዘላለም ነው፣ ገደብ የለውም። ልብ ያልሆነበት ጊዜ የለም። ወልድ ቃል ያልሆነበት ጊዜ የለም። መንፈስ ቅዱስ እስትንፋስ ያልሆነበት ጊዜ የለም። መቼም ሕይወት አለ፣ መቼም ቃል አለ፣ መቼም ምክር አለ፣ መቼም ንግግር አለ። እግዚአብሔር አምና ተናግሮ አምና ተናግሮ ዘንድሮ የሚያሻሽለው፣ አምና ያልተናገረው ዘንድሮ የሚያቅደው፣ ከርሞ የሚከልሰው የለውም። ያው እቅዱ፣ ያው ምክሩ፣ ያው በሕያው ባህሪው ጸንቶ የሚኖር ስምረቱ ወይም ፈቃዱ ለፍጥረት በየዘመናቱ ሲገለጥ ይኖራል። ታዲያ ምን ማለት ነው? አንድ ቃል እግዚአብሔር አንድ ጊዜ ተናገረ። ዓለምን ሲፈጥር ብርሃን ይሁን ብሎ ተናግሯል። ጨለማው እንደከበበ፣ ያ ጨለማው ጨለማ እንደከበበ፣ እንደውም እግዚአብሔር አባቶቻችን እነ ቅዱስ ሳዊሮስ ዘስሙናይን ሲተረጉሙ ይላሉ፣ ምድር ራሷ ስትፈጠር በላይ ላይ ውሃው ሰፎ ጨለማ ምድር ሞልቶ ሳለ ያ ጨለማው ኃጢአት ነው ብለው ይናገሩና በጨለማው ላይ በውሃው ላይ የእግዚአብሔር መንፈስ ሰፎ ነበር ማለትም በጣም ብዙ ትርጉም አለው። ምን ይላሉ? ምንም እንኳን ዓለም በኃጢአት በታሰረበት ዘመን ምሕረተ እግዚአብሔር ግን አልተከለከለችም ነበር ይላል። አንዳንድ ልባቸው ለጠራ፣ ልባቸው ለጠራ እንደ ፈቃዱ ለሚሄድ፣ ቅድም እንደተማርነው እንደ አብርሃም፣ እንደ ሄኖክ፣ እንደ ሌሎችም ላሉት ብልጭ ያደርግላቸው ነበረ። ምሕረቱን ተመልከቱ። እመንገለ ጻድቃን፣ በጻድቃን በኩል ሕዝቡን አልተወም፣ የምሕረት እጁን አላነሳም፣ አልከለከለም። ኃጢአት ስላዛገችን ስኢን ወይም አቅመቢስነት የምትባለው ነገር ልጅነታችን አቅም ስላሳጣቻት ዝገን ወደ መንግሥተ ሰማያት ወደ ገነት መክነፍ አቃተን እንጂ ንጽሕና ክንፍ ነው። ክንፉ የተሰበረ ሰው የትም መብረር አይችልም። ንጽሕና ሲሰበር ሁሉም ነገር ያስጠላል። ንጽሕና መርከብ ነው ይላሉ አባቶቻችን። ንጽሕና መርከብ ነው። መርከቡ ከተሰበረ ተሳፋሪ ሁሉ ከሰረ ማለት ነው፣ አብሮ ሰጠመ። ጭነት የተጫነው ዕቃ የለ፣ ወርቅ ብትሉት ዕንቁ ብትሉት፣ ተሳፋሪው ንጉሥ ቢሆን ምን ቢሆን መርከቡ ከተሰበረ አብሮ መስጠም ነው። ሰው ንጽሕናውን በዝሙት ሲገፈፍ ጸሎትም ያስጠላዋል። ሁሉም ደግ ስራዎች ሁሉ አብረው ይሰጥማሉ። እኔ እንዲህ ሆኜ ብጸልይ ሊሰማኝ ነው ያስብለዋል። እዚያ በኋላ መጀመሪያ ሐመረ ንጽሕናውን ይሰብርና ሁሉም ነገር እንዲኮሰኩሰው ያደርገዋል። የኔ ጸሎት፣ የኔ ስግደት፣ የኔ ጾም፣ የኔ ምጽዋት፣ የኔ አስራት በኩራት፣ የኔ ቤተክርስቲያን መሄድ፣ የኔ ማስቀደስ፣ የኔ ጽዋ ማህበር፣ የኔ ሰበካ ጉባኤ፣ የኔ አንድነት ያስብለዋል። ለዚህ መድኃኒቱ ንጽሕናን መጠበቅ ነው። ንጽሕናም ካቃተ ውድቀትም ከመጣ ደግሞ ፈጥኖ ንስሐን ተመርኩዞ መነሳት ነው። መድኃኒቱ ይሄ ነው። ስለዚህ እግዚአብሔር ምሕረትን መቼም አልከለከለም። ብርሃን ይሁን አለ በጨለማው ውስጥ አካላዊ ቃል እኔ ልገለጥ ልገለጥ፣ ኃጢአት ይገፈፍ። በተመልከቱ፣ በአዳም ወገብ ውስጥ በሰው ሁሉ ልቡና ውስጥ በነቢያት ልቡና በንጽሕና ታበራ የነበረች ቅድስት ድንግል ማርያም እርሷ ትገለጥና ብርሃን እኔም ከእርሷ ልወለድ፣ ኃጢአትም ይድረቅ ጠፈፍ ይበል ብሎ ይህንን ትንቢት እግዚአብሔር ራሱ ተናግሯል። የዚያን ጊዜም ተናግሯል፣ ለአዳምም ተናግሯል፣ ይህ ሁሉ ተናግሯል፣ ሁልጊዜም ተናግሯል፣ ዛሬም ይናገራል እግዚአብሔር። በፍጥረትም ይናገራል፣ በሰማይ ይናገራል፣ በምድር ይናገራል፣ በእጽዋት ይናገራል፣ በጽንስ ይናገራል እግዚአብሔር። በሰው ልጅ አካላት ይናገራል፣ በነፋሱ ይናገራል። እንደዚህ ከሆነ እግዚአብሔር አንድ ጊዜ ተናገረ ማለት ምን ማለት ነው ስትሉ፣ ቅድመ ዓለምም ዓለም ሲፈጠርም በዘመነ ነቢያትም በዘመነ ሐዋርያትም በዘመነ ሊቃውንትም በዘመነ ሰማዕታት በዘመነ ጻድቃንም አሁንም በእኛ ዘመን እስከ ዘላለሙ ድረስ መጨረሻም ዓለም እስከሚያልፍ ድረስ በሚነሱ ሊቃውንት እነሱም ካለፉ በኋላ በመንግሥተ ሰማያት እኛን የሚናገርበት የእግዚአብሔር ቃል ስንት ቃል ነው? ስንት ቃል ነው ንገሩ? አንድ ሕያው ቃል ክርስቶስ ነው። አንድ ቃል ነው። አንድ ልብ፣ አንድ ቃል፣ አንድ እስትንፋስ ነው። ሰዎች የሚረሱት ነገር በነገረ እግዚአብሔር አስተምሮ፣ በምስጢረ ሥላሴ ትምህርት፣ በነገረ ድነትም ትምህርት የሚረሱት ይሄንን ነው። እግዚአብሔር አንድ ጊዜ ተናገረ። አሁን በደንብ አስተውሉ። እግዚአብሔር አንድ ጊዜ ተናገረ። መቼም ለእግዚአብሔር ልቡ አንድ ነው፣ አብ፣ ቃሉም አንድ ነው፣ ወልድ። በዚህ ትናንትም የሰራው አብርሃምን ያናገረው ቃል ያ ቃል ክርስቶስ ነው ማለት ነው። ምክንያቱም እግዚአብሔር የሚናገርበት አንድ ቃል ነው ያለው። ሙሴን የመራው ቃል ኢየሱስ ክርስቶስ ነው። ለይኩን ብርሃን፣ ብርሃን ይሁን ያለው ቃል ያ ክርስቶስ ነው። በቃልነቱ ቀድሞ አዳምን ተመልከቱ፣ ከዕፀ በለስ እንዳትበላ ያለው ያ ቃል ክርስቶስ ነው። በተለየ አካሉ ሰው የሆነ እርሱ ይሆን እንጂ በልብነት ግን አብ ከማን ጋር አለ? ተናገሩ። ከወልድ ጋር አለ ማለት ነው። በመስቀል ላይ አብ አይቸነከርም፣ አብ አይሰቀልም። ለምን? ሰው አልሆነምና። የተሰቀለው ወልድ ነው። ወልድ ግን የሚናገረው ቃል በማን ልብነት የተመከረ ነው? በአብ ልብነት የተመከረ ነው። በደንብ አስተውሉ። ስለዚህ ክርስቶስ መስቀል ላይ የሚናገራቸው ቃላት ከአብ ልብነት የመጡ፣ በወልድ ቃልነት የሚነገሩ፣ ወልድ በአባቱ ልብነት የመከረው የሚቀርብም ወደ አብ ልብነት ወደ ወልድ ቃልነት የሚሆን ነው ማለት ነው። ይሄ ማለት ለዚህ ነው ቅዱስ ጳውሎስ ምን አለ? እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ምን ይል ነበር ይላል። ተናገሩ እንጂ። ያስታርቅ ነበር ይላል። በክርስቶስ ሆኖ ማለት ምን ማለት ነው? ከክርስቶስ ጋር ተሰቅሎ ሊሆን አይችልም። ከክርስቶስ ጋር በቃል በልብነት አብሮ አለ ይላል። ሰው የማይገባው ይሄ ነው። ኢየሱስ ክርስቶስ አማላጅ ነው፣ ዓርብ አማልዷል፣ ወዘተርፈ ብሏል የሚል ሰው የማይገባው ይሄ ነው። ሊገባው የማይችለው ይሄ ነው። ሊገባው ይችላል ንጽሕና ቢኖር፣ አባቶችን ቢጠይቅ፣ ንጽሕና እንኳን ባይኖር ትሕትና ቢኖር። በእውነት የትዕቢት መጀመሪያው እግዚአብሔርን አውቃለሁ ማለት ነው። እግዚአብሔርን አውቃለሁ የሚል ሰው ሌላ እውቀት ከየት አምጥተን እንነግረዋለን? ምክንያቱም አውቄ ጨርሻለሁ ያለ ሰው ለሞላ ጽዋ ምን ይጨመርለታል? ብንጨምርለት ማፍሰስ ነው።